ሰላም፣ እንኳን ወደ CATIA V5 software tutorial በሰላም መጣችሁ። በዚህ tutorial ስለ operation toolbars እንመለከታለን። ይህን ለመመልከት በመጀመሪያ Sketcher workbench ላይ መግባት ይጠበቅብናል። ስለዚህ sketch የሚለውን መርጠን default plane ላይ ካሉት ውስጥ XY plane ሊሆን ይችላል፣ YZ ወይም ZX plane አንዱን እንምረጥ። YZ plane እንምረጥ። እዚህ ጋር operation toolbars የሚለውን ለመክፈት ሁለት አማራጮች ይኖሩናል። የመጀመሪያው እዚህ ከ menu command ላይ view የሚለውን በመምረጥ toolbars፣ በመቀጠልም ኦፕሬሽን የሚለውን በመምረጥ እዚህ ጋር መምጣት እንችላለን። ሌላው በስተቀኝ በኩል right click በማድረግ ካሉን አማራጮች ውስጥ ኦፕሬሽን የሚለውን click በማድረግ እዚህ ጋር መክፈት እንችላለን። ስለዚህ ይህ operation toolbar sketch ኦችን ወይም 2D element ኦችን modify ወይም መቀየር የሚያስችሉ የተለያዩ sub toolbar ኦችን ሰብስቦ የያዘ toolbar ነው ማለት ነው። የመጀመሪያው እዚህ ጋር እንደምንመለከተው corner ነው። ይህን ለማየት አንድ simple example እዚህ ጋር እንስራ። ስለዚህ አንድ rectangle እና እዚህ ጋር ደግሞ አንድ sketch እንስራ። በቀላሉ example ኡን ማየት እንዲያስችለን። ስለዚህ corner የሚለውን እዚህ ጋር click ሳረግ ስድስት profile mode ወይም አማራጮችን እንመለከታለን። የመጀመሪያው እዚህ ጋር እንደምንመለከተው trim all elements የሚለው ነው። ይህን click ሳረግ ከ corner ውጪ ያሉ ሁለቱ መስመሮች ይቆርጥልናል። ለምሳሌ first element ይህን ልምረጥ፣ second element ይህን ልምረጥ፣ radius እዚህ ጋር ማስገባት እንችላለን። ስለዚህ ከ corner ውጭ ያሉ ሁለቱም መስመሮች ይቆርጥልናል ማለት ነው በዚህ መልኩ። ሌላው ሁለተኛው trim first element የሚለው ነው። በመጀመሪያው element በኩል ያለው መስመር ብቻ ይቆረጣል ማለት ነው። ስለዚህ first element ይህን በመርጥ second element ይህን መርጠን radius እዚህ ጋር ስንሰጥ በመጀመሪያው element በኩል ያለው መስመር ብቻ ከ corner ኡ ውጭ ያለው መስመር ይቆረጣል ማለት ነው። ሶስተኛው no trim የሚለው ነው። በዚህ ጊዜ ደግሞ በመጀመሪያው እና በሁለተኛው በኩል ያለው element መስመር አይቆረጥም ማለት ነው። ስለዚህ first element ይህን በመርጥ second element ይህን መርጠን እዚህ ጋር radius ብናስገባ ከ corner ውጭ ያሉ ሁለቱም መስመሮች አይቆረጡም ማለት ነው። ሌላው እና አራተኛው standard lines trim የሚለው ነው። በዚህ ጊዜ ደግሞ ከ intersection point ውጭ ያለው መስመር ይቆረጣል። ለምሳሌ እቺ intersection point ሆና ከዚህ ውጪ እንደዚህ አይነት sketch ቢያጋጥመን corner ስናደርግ ከዚህ point ውጭ ያለው መስመር ይቆረጣል ማለት ነው። ልክ በዚህ መልኩ። ሌላውና አምስተኛው construction lines trim የሚለው ነው። በዚህ ጊዜ ደግሞ ከ intersection point ውጭ ያለው መስመር ይቆረጣል። በውስጥ በኩል ያለው ደግሞ ወደ construction መስመር ይቀየራል። ስለዚህ first element ይሄን ልምረጥ፣ second element ይሄን ልምረጥ። በዚህ መልኩ ከ intersection point ውጭ ያለው መስመር ይቆረጣል፣ በውስጥ በኩል ያለው ደግሞ ወደ construction መስመር ይቀየራል ማለት ነው። ሌላውና የመጨረሻው construction lines no trim የሚለው ነው። በዚህ ጊዜ ደግሞ በሁለቱም ማለትም ከ intersection point ውጪ ያለው መስመርና በውስጥ በኩል ያለው መስመሮች ወደ construction መስመር ይቀየርልናል። ስለዚህ ከዚህ ከ intersection point ውጪ ያለው መስመር እና ከ corner ኣችን ውጪ ያለው ወይም ከ intersection ኣችን ውስጥ ያለው መስመር ወደ construction መስመርነት ይቀየራል ማለት ነው። First element፣ second element መርጠን radius እዚህ ጋር ብናስገባለት ሁለቱም ወደ construction መስመርነት ይቀየራሉ ማለት ነው። ሌላኛው እዚህ ጋር chamfer የሚል አለን። ይህን ለማየት ሌላ አንድ example እንስራ። አንድ simple rectangle እና በተመሳሳይ መልኩ corner አንድ simple sketch እንስራ።
ስለዚህ chamfer የሚለውን click ስናደርግ በተመሳሳይ መልኩ ስድስት profile mode ኦችን ወይም አማራጮችን እንመለከታለን። የመጀመሪያውን trim all elements የሚለውን click ስናደርግ በመቀጠልም first element እና second element ስንመርጥ ልክ በተመሳሳይ መልኩ ቅድም corner ላይ እንዳየነው ከ corner ወይም በዚህኛው case ከ chamfer ውጭ ያሉ ሁለቱ መስመሮች ይቆርጣቸዋል። እዚህ ጋር ግን ሶስት አማራጮች ይኖሩናል። የመጀመሪያው እዚህ ጋር angle እና length በመስጠት ነው። ሁለተኛው አማራጭ first length እና second length በመስጠት ነው። ሶስተኛው አማራጭ ደግሞ angle እና first length በመስጠት ነው። እኛ ግን አሁን እየሰራን ያለነው angle 45 ዲግሪ አድርገነዋል። Length ደግሞ በፈለግነው በመስጠት የፈለግነው ከሶስቱ አማራጮች መጠቀም እንችላለን። እኛ ግን የመጀመሪያውን እንጠቀም፣ angle እና length። ስለዚህ በዚህኛው case ምንድን ነው ማለት ነው፣ ከ chamfer ውጭ ያሉ ሁለቱ መስመሮች ይቆረጣሉ ማለት ነው፣ እዚህ ጋር እንደምንመለከተው። ሌላው ሁለተኛው trim first element የሚለው ነው። ይህ ደግሞ በመጀመሪያው element በኩል ያለው መስመር ብቻ ይቆረጣል ማለት ነው። ያም ከ chamfer ውጭ ያለው የመጀመሪያው element በኩል ያለው መስመር ይቆረጣል ማለት ነው። ስለዚህ first element እና second element ከሰጠን በኋላ እዚህ ጋር length angle ካስገባን በኋላ በመጀመሪያው element በኩል ያለው መስመር ይቆረጥልናል ማለት ነው። ሌላኛው እና ሶስተኛው no trim የሚለው ነው። ይህ ደግሞ በሁለቱም በኩል ያለው መስመር አይቆረጥም ማለት ነው። ስለዚህ first element second element ከመረጥን በኋላ በሁለቱም መስመር በኩል ያለው ወይም በሁለቱም ከ chamfer ውጭ ያለው መስመሮች አይቆረጥልንም ማለት ነው። ሌላው አራተኛው standard lines trim የሚለው ነው። ይህም በተመሳሳይ መልኩ corner ላይ እንዳየነው ከ intersection point ውጭ ያለው መስመር ወይም extended መስመሮች ይቆረጣሉ ማለት ነው። First element እና second element ከመረጥን በኋላ ከ intersection point ውጭ ያለው መስመር ይቆረጣል ማለት ነው። ሌላው አምስተኛው construction lines trim የሚለው ነው። ከ intersection point ውጭ ያለው መስመር ወይም extended መስመሮች ይቆረጣሉ። በውስጥ በኩል ያለው ደግሞ ወደ construction መስመርነት ይቀየራል። ልክ first element እና second element መርጠን length እና angle ካስገባን በኋላ በዚህ መልኩ ከ intersection point ውጭ ያሉ ወይም extended መስመሮች ይቆረጣሉ። በውስጥ በኩል ደግሞ ያሉት ወደ construction መስመርነት ይቀየራሉ። ሌላውና የመጨረሻው ስድስተኛው construction lines no trim የሚለው ነው። ከ intersection point ውጪ ያለው ወይም extended መስመሮች እና በውስጥ በኩል ያሉ መስመሮች ወደ construction መስመርነት ይቀየራሉ። እዚህ ጋር first እና second element ከመረጥን በኋላ angle እና length ካስገባን በመቀጠል click ስናደርግ ከ intersection point ውስጥ ያሉና እነዚህ extended መስመሮች ወደ construction መስመርነት በ gray መልኩ ተቀይረው ወደ construction ነት መስመር ይቀየራሉ ማለት ነው። ሌላኛው relimitation እና transformation sub toolbar ነው። እነዚህ ማለት ነው። እነዚህን ወደፊት በሚቀጥለው tutorial ማለትም በ tutorial 26 እንመለከተዋለን። እነዚህ ማለት ነው በ tutorial 26 እንመለከተዋለን። ሌላው በ operation toolbar ውስጥ ያለው sub toolbar እዚህ ጋር ማለት ነው 3D geometry ነው። እጅግ በጣም ጠቃሚ tool ነው። 3D element ከሰራን በኋላ ተጨማሪ features ለመስራት ያግዘናል። ስለዚህ ይህን ለመመልከት አንድ ቀላል geometry 3D object እንስራ። ስለዚህ rectangle የሚለውን እንምረጥና አንድ simple rectangle እንስራ። Constraint ለማምጣት view የሚለው ውስጥ በመግባት toolbars ገብተን constraint የሚለውን እናምጣ። Dimension 150 በ150 እንስ። በመቀጠልም እዚህ ጋር አንድ simple geometry እናስቀምጥና exit workbench ካልን በኋላ part design workbench ላይ pad እናድርገው። ይህን part design workbench ወደፊት በስፋት የምንመለከተው ይሆናል። ስለዚህ pad ካደረግነው በኋላ ተመልሰን እዚህ face ውስጥ እንግባና circle የሚለውን በመምረጥ አሁን እዚህ face ላይ ነው ያለነው። ስለዚህ circle እዚህ face ላይ center ላይ እናስቀምጠው፣ እዚህ rectangle ኡ ላይ። ስለዚህ ይሄን ለማድረግ control ተጭነን የኛውን side እንመርጣለን። በመቀጠል የኛውን side ሶስተኛ ላይ የ circle ኣችን center በመምረጥ እዚህ constraints defined in dialog box የሚለው ውስጥ በመግባት equidistance point የሚለውን click እናድርግ። Okay። ሌላው በላይኛው side አሁንም control ተጭነን የኛውን side፣ በመቀጠል የኛውን side center ኡን በመምረጥ አሁንም equidistance የሚለውን እንምረጥ። የዚህን dimension ደግሞ 40 ሚሊ ሜትር እናድርገው። ስንጨርስ exit workbench pad እናድርገው። ይህንን በ180 ሚሊ ሜትር። ስለዚህ አሁን የዚህኛውን የስረኛውን profile እዚህ ጋር እዚህ face ላይ ጊዜ ለመቆጠብ ያክል profile የዚህን profile እዚህ ጋር ፕሮጀክት ማድረግ ነው የፈለግነው። ስለዚህ ይህን face እንምረጥና በመቀጠልም sketch ውስጥ ገብተን ይህን profile click አድርገን እዚህ ጋር ካሉን አማራጮች ውስጥ project 3D element የሚለውን click እናድርግ። ስለዚህ በቀላሉ እዚህ ጋር ፕሮጀክት ብሎልናል ማለት ነው። ይህ በአጠቃላይ ከ 3D object ኣችን ላይ የአንዱን 2D profile ወደ ሌላኛው face project ያደርግልናል። ስንጨርስ exit workbench ብለን በተመሳሳይ መልኩ pad እናድርገው፣ reverse direction እናድርገው፣ ምክንያቱም ወደታች እንዲሆንልን። ስለዚህ በቀላሉ እዚህ ጋር የዚህኛው profile እዚህ ጋር ፕሮጀክት ሆኖልናል ማለት ነው። ሌላው ፕሮጀክት የተደረገው መስመር ማንቀሳቀስ አንችልም። ለማንቀሳቀስ እንድንችል ግን አንድ ነገር ማድረግ አለብን። ይህም isolate command ን መጠቀም እንችላለን። ለምሳሌ ፕሮጀክት የተደረገው መስመር sketch 25 ነው። ስለዚህ ይህንን በቀላሉ ፕሮጀክት የተደረገውን dimension ልስጥ ብል double click ሳደርግ ማስተካከል አንችልም። ይህን ለማስተካከል ግን በተመሳሳይ መልኩ ይህንንም ላስተካክል ብል አይንቀሳቀስልንም። ነገር ግን isolate ብናደርገው ፕሮጀክት የተደረገው profile edit ማድረግ እንችላለን። ስለዚህ ይህን ለማድረግ sketch እዚህ sketch 25 ውስጥ ገብተን sketch 25 object ውስጥ ገብተን እዚህ ጋር isolate የሚለውን command click ስናደርግ isolate ይሆንልናል። በመቀጠልም እዚህ sketch ውስጥ ገብተን የዚህን dimension ደለተን አዲስ dimension ሰጥተን double click ስናደርገው አሁን ይሰራልናል ማለት ነው፣ isolate ስላደረግነው። ስለዚህ 25 ባደረገው አሁን edit ይሆናል ማለት ነው። 27 ሚሊ ሜትር ላድርገው፣ exit workbench ስለው በቀላሉ update ይሆንልናል ማለት ነው። ስለዚያም ሁለቱ ተለያይቷል ማለት ነው። እዚህ ጋር እንደምንመለከተው ሁለቱ ተለያይቷል ማለት ነው። ፕሮጀክት የተደረገው edit ማድረግ ችለናል ማለት ነው። ሌላው ለምሳሌ እዚህ face ላይ ገብተን እችን ፕሮጀክት ማድረግ ፈልግ project 3D element ን click አድርጌ click ባደረገው ይህ መስመር ፕሮጀክት የሚሆነው የቱ መስመር ብቻ ይሆናል ማለት ነው። እዚህ ጋር ያለው መስመር ብቻ ይሆናል። ነገር ግን እዚህ ጋር ያለው line project እንዲሆንልን ከፈለግን ይህን እንደልተውና ምን እንጠቀማለን? Project 3D solid የሚለውን፣ ይሄኛውን project 3D solid edges የሚለውን እንጠቀማለን። Click አድርገን የምንፈልገውን profile object click ስናደርግ ይህ dialog box ይከፈትልናል። Okay እንበለው። ስለዚህ በዚህ መልኩ በሶስተኛው አማራጭ ፕሮጀክት ማድረግ እንችላለን። በመቀጠልም ለምሳሌ የዚህ center ላይ ተጠቅሜ አንድ circle መስራት ፈለኩኝ። ስለዚህ በዚህ መልኩ መስራት ያስችለናል። Pocket ብናደርገው ወይም አሁን ብንበሳው በዚህ መልኩ ይበሳልናል ማለት ነው። ስለዚህ project 3D solid edges የሚለው እጅግ ጠቃሚ tool ነው ማለት ነው። እስቲ አንድ example እንጨምር። አንድ plane እንምረጥና simple circle መርጠን exit workbench pad የሚለውን click እናድርግ። በመቀጠል እዚህ face ላይ በመግባት click አድርገን አንድ simple circle እንስራ። 7 ሚሊ ሜትር እናድርገው። በመቀጠልም pad 60 ሚሊ ሜትር pad እናድርገው። የዚህም profile ወደ rectangle እንቀይረው። ስለዚህ simple ይህን እንደልተው። ስለዚህ ይህንን እዚህ ጋር ፕሮጀክት ለማድረግ ይህን ከመረጥን በኋላ click ሳደርግ በዚህ መልኩ ይመርጥልናል ማለት ነው። በቀጣይ tutorial ስለ inferencing lines እንመለከታለን። ያን ያህል ቀላል ነው፣ እናድርገው። አመሰግናለሁ።